እየተገባደደ ባለው የክረምት ወራት እየተከናወኑ ከሚገኙ የበጎ ፍቃድ ተግባራት መካከል አንዱ ለተማሪዎች ደብተር ማሰባሰብ ነው። በመርሃ ግብሩም በርካታ አካላት ተሳታፊ እየሆኑ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ለደብተር መግዣ የሚውል 10 ሚሊዮን ብር ለከተማ አስተዳደሩ አስረክቧል።
በፈጣሪ ስም አመሰግናቸዋለሁ።
ስጦታውን ያበረከቱት አባ ማቲያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ናቸው። ፓትርያርኩ ይህንን ደብተር ቤተ ክርስቲያን ለልጆቿ ስትሰጥ ደስታ ይሰማታል ሲሉ ተናግረዋል።
በ2012 ዓመተ ምህረት ራሳቸውን ችለው የትምህርት ጉዳያቸውን ለመፈጸም ትንሽ ችግር ያለባቸው ሕጻናት ወጪ ማድረጓ ለተቸገሩ ልጆቿ ስለሆነ በጣም በደስታ ነው የተቀበለችው እና ስለዚህ ይህንን የተሰጠውን የቤተ ክርስቲያናችን የእኛ ድርሻ፣ ሌሎቹ እንደየድርሻቸው ያወጣሉ። እኛ ደግሞ ድርሻችን የሆነውን ለክቡር ምክትል ከንቲባ አሁን ስናስረክብ በጣም ደስ ይለናል እና ልጆቹንም እግዚአብሔር ይባርክልን። ዓመቱን ዘመኑንም የተባረከ የተቀደሰ ዓመት ዘመን ያድርግልን።
በተመሳሳይ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በበኩሉ ከ5 ሚሊዮን ብር በላይ ለደብተርና ለእስክሪብቶ መግዣ የሚውል ብር አበርክቷል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን አማን ከተቸገሩ ወገኖቻችን ጎን እንድንቆም ከተማ አስተዳደሩ ጥሪ ስላቀረበልን እናመሰግናለን ብለዋል።
በኸይር ስራ ተባበሩ ብሎ አላህ ስብሓነሁ ወተዓላ በቁርአኑ አዞናል። በዛ መሰረትም ደግሞ መንግስታችንም በዚህ እኩይ ተግባር ላይ እንድንተባበር፣ ወገኖቻችን እንድናግዝ፣ የተቸገሩ ወገኖች እንዲቆም ጥሪ ስላቀረበልን እኛም አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ጥሪውን ተቀብሎ ወደ ህዝባችን ወርደን ህዝባችንን አስተባብረን 520 ሺህ ደብተርና 10 ሺህ እስክሪብቶ አዘጋጅቶ ዛሬ አስረክበዋል። ወደፊትም በእንዲህ ያለ እኩይ ተግባር ላይ መንግስት ጋር ጎን ቆሞ ህዝባችን ለመርዳትና ለህዝባችን ለወገኖቻችን ለመቆም ዝግጁ እንደሆነ ለመግለጽ ይወዳለሁ።
ከእነዚህ ተቋማት ባሻገር የኢትዮጵያ ካቶሊካዊት ቤተ ክርስቲያን፣ ወንጌላውያንና ሌሎች የእምነት ተቋማትን ጨምሮ ተመሳሳይ ድጋፍ ያደረጉ ሲሆን እንደ አጠቃላይ ከተቋማቱ በብር 17 ሚሊዮን ብር የሚገመት ተሰብስቧል። በዚህም የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ለሃይማኖት ተቋማቱ ምስጋናቸውን አቅርበዋል።
ከሚቀበል የሚሰጥ በጣም ይደሰታል እና እኛም ደግሞ የዛኛው ደስታ ተካፋይ ስለሆንን በጣም ደስ ይለናል። አንዱ የተረዳሁት በሃይማኖት ደረጃ ትውልድን በመቅረጽ የሃይማኖት ተቋማት የሚጫወቱት ከፍተኛ ሚና በብርም በምንም ደረጃ አይተካም እና ያንኑ እየሰራችሁ ስለሆነ በጣም እናመሰግናለን። እኔ ደግሞ ወላጆች፣ ተማሪዎችን፣ አስተማሪዎችን፣ ቤተሰብ፣ የከተማ ነዋሪ ወክዬ አመሰግናችኋለሁ። የጋራ ስራችን ስለሆነ መልካም አዲስ ዓመት ይሆንላችሁ።
ከከንቲባው ጽሕፈት ቤት በተገኘው መረጃ እስካሁን ከ8 ሚሊዮን በላይ ደብተሮች የተሰበሰበ ሲሆን ደብተሮቹን ወደ የክፍለ ከተሞቹ የማሰራጨት ስራው ተጀምሯል።